الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم: وذكر إنما أنت مذكر. ويقول الله سبحانه وتعالى: فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ወዘኪር ኢን ነፈዐት ዚክራ፣ አስታውስ ይላል አላህ፣ ምከር፣ ገጽጻቸው ሰዎችን ምክርን ከጠቀመ አለ አላህ። ሰየዘከሩ መን የኽሻ፣ አላህን የሚፈራ የሆነ ሰው፣ አላህን ያዘዘው የሚታዘዝ የሆነ ሰው በምክር ይጠቀማል አለ አላህ። ምክሩ ላይ ይሰራል፣ በተነገረው ላይ ተግባራዊ ያደርጋል አለ አላህ ስብሓነሁ ወተዓላ። ወየተጀነቡሃ አልአሽቃ፣ በተቃራኒ ደግሞ እድለቢስ የሆነ ሰው፣ ሙስሊም ሙእሚን ባህሪ የሌለው የሆነ ሰው ይህንን ምክር ይህንን ግሳጼ ወደ ኋላ ይጥለዋል አለ አላህ ስብሓነሁ ወተዓላ። ፈኢንሻአላህ ነተዛከሩ ፊ ሃዚህ አልመጅሊስ አልሙባረክ አን ወስየተይን። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በዚህ መጅሊስ ስለ ሁለት ምክሮች እንመካከራለን። ምክንያቱም ሙስሊሞች አማኞች እየተመካከሩ እየተጠነካከሩ አንዱን አንዱን እየደገፈ ይሄዳል። የመጀመሪያው ወስያዬ አልሙሓፈዘቱ ዐለል እኹዋ፣ ወንድማዊነት ላይ መጠበቅ ማለት ነው፣ አንድ መሆን። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም። ሙእሚኖች ብሎ ማለት ሙስሊሞች ብሎ ማለት ወንድማማቾች ናቸው ይላል አላህ። አማኞች አንድ ናቸው፣ ምንም የሚለያቸው ነገር የለም ይላል አላህ። ወአስሊሑ በይነ አኸወይኩም፣ በመካከላችሁ ያለውን ጭቅጭቅ ያለውን አለመግባባት አስተካክሉ ይላል አላህ ስብሓነሁ ወተዓላ። ወየቁሉ ላሁ ስብሓነሁ ወአጢዑ ላህ ወረሱለሁ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። አላህና መልእክተኛው ታዘዙ፣ አላህና መልእክተኛው የሚላችሁ ነገር እሺ በሉ፣ አትጨቃጨቁ፣ ከተጨቃጨቃችሁ ትደክማላችሁ አለ አላህ። እስልምና ላይ ቁዋ አታገኙም፣ ሱና ላይ ቁዋ አታገኙም፣ ካፊሮች ላይ የበላይ መሆን አትችሉም አለ አላህ። ኃይላችሁ፣ ሪሓችሁ፣ ቁዋችሁ ይሄዳል፣ ይወገዳል፣ ኃይል አይኖራችሁም። ምክንያቱም አንተ ጠላት ላይ የበላይ መሆን ሁለት አንተ ሙስሊም አንድ መሆን አለበት፣ ሱኒዮች አንድ መሆን አለባቸው፣ ሰለፊዮች አንድ መሆን አለባቸው። ካልሆነማ ኩፋሮች እኛ ላይ ይጫወታሉ። ኩፋሮች ላይ የበላይ መሆን አንችልም። ናም። ويقول الله سبحانه وتعالى في كتابه الكريم: واعتصموا بحبل الله جميعا ولا تفرقوا። አንዱ ሁኑ አለ አላህ፣ ተጠበቁ በአላህ ስብሓነሁ ወተዓላ ገመድ፣ በአላህ ኪታብ፣ በላ ኢላሃ ኢላላህ፣ በእስልምና አንድ ሁኑ አለ አላህ። አትለያዩ፣ አትፈራረቁ ያለ ነው አላህ ስብሓነሁ ወተዓላ። ወንድማዊነት ላይ መጠበቅ፣ መዋደድ፣ መፋቀር ይህ ትልቅ የሆነ ትሩፋት አለው፣ ብዙ የሆነ ደረጃ አለው። ለዛ ነው ሰለፎች ያሉት ዱንያ ላይ የቀረ ነገር የለም አሉ። ከጥፍጥና ዱንያ እንዳለ መራራ ነው።
ዱንያ እንዳለ ይመራል። ምንም የሚጣፍጥ ነገር የለም ዱንያ ውስጥ የሚጣፍጠው ነገር እንዳለ ሂደዋል። ሶስት ነገር ሲቀሩ አሉ ሰለፎች። የመጀመሪያው አተላቂ ቢልእኹዋ፣ ወንድማዊነትን መጠበቅ፣ ከወንድሞችህ ጋር መገናኘት፣ ከወንድሞችህ ጋር ስርዓት መኖር፣ አንድ መሆን። ይህ ዱንያ ላይ ከቀሩ ከሆኑ በጣም ከሚጣፍጡ ነገራቶች አንዱ ነው አሉ ሰለፎች። ሁለተኛው ቅያሙል ለይል፣ ሌሊት መቆም፣ ነዓም መስገድ፣ ሌይል መስገድ፣ ይህ በጣም ጥፍጥና ከሚያመጣ ነገር አንዱ ነው ማለት ነው። ስለዚህ አማኞች እስከሆንን ሙስሊሞች እስከሆንን እኹዋ ላይ ወንድማዊነት ላይ ሙሐፈዛ ሊኖረን ይገባል፣ ልንጠብቅ ይገባል። መጨቃጨቅ ይህ የኛ ባህሪ ሊሆን አይገባም። የሱኒዮች ባህሪ የሰለፊዮች ባህሪ ፈጽሞ ሊሆን አይገባም። ነዓም ለዛም ነው ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲታቸው ይናገራሉ አማኞች ሙስሊሞች አንድ መሆን እንዳለባቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዳ። አንድ አማኝ ለአንድ አማኝ እንደ ግንባታ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደ ግንባታ ነው፣ አንዱን አንዱን ያጠናክራል። ልክ አንተ ቤት ስትሰራ ቦለኬታም ስትደረድር አንዱን አንዱን እንደሚያጠናክረው አማኞችም ሙስሊሞችም እንደዛው ናቸው፣ አንድ ናቸው። አንዱን አንዱን ይመክራል፣ አንዱን አንዱን ያግዛል። ይህ ነው ትክክለኛ ወንድም ብሎ ማለት። ስትሳሳት ጊዜ የሚመክርህ፣ ከደርስ ስትርቅ ጊዜ ና ለምን ትርቃለህ ሚልህ፣ ይህ ነው ትክክለኛ ወንድም። ይህ ነው አንተን የሚጠቅምህ ማለት ነው። ናም ወየቁሉ ነቢዩ ሰለላሁ ዐለይሂ ወሰለም መተሉ ልሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም ከመተል ልጀሰድ ልዋሒድ። የአማኞች ምሳሌ አሉ ነቢዩ ዓለይሂ ሰላቱ ወሰላም ልክ እንደ አንድ ጀሰድ ነው አሉ። ልክ እንደ አንድ ጀሰድ ነው። ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢልሰሀሪ ወልሑማ። አንድ ጀሰድ አንድ አካል አንድ ቦታው ሲታመም፣ ለምሳሌ አንድ ሰው ራሱን ቢያመው በራሱ አያበቃም፣ ሁሉም ሰውነቱ ያመዋል። አንድ ሰው እጁ ቢቆርጥ ሁሉም ሰውነቱ ያመዋል። ሙስሊሞችም እንደዛው ናቸው። አንድ ሙስሊም ሲያመው፣ አንድ አማኝ ሲያመው፣ አንድ አማኝ ከሱና ሲወጣ ይሰማቸዋል፣ በጣም ይደነግጣሉ፣ እሱንም ይመክሩታል። ይህ የማን ባህሪ ነው? የአማኞች ባህሪ ነው፣ የሱንዮች ባህሪ ነው ይህ ማለት ነው። ናም ነቢዩ ዓለይሂ ሰላቱ ወሰላም ብዙ የሆኑ ሐዲቶች ላይ ተናግረዋል። ብዙ የሆኑ ትሩፋቶች ጠቅሰዋል። ወንድማዊነት ላይ መጠበቅ ማለት ነው፣ መዋደድ በሚለው ዙሪያ፣ መፋቀር በሚለው ዙሪያ ሰለፎችም ይሄ ነገር ተግባራዊ ያደረጉት። አንድ አማኝ ሲጠፋ፣ አንድ ሙስሊም ሲሄድ በጣም ያዝኑ ነበር። አዩብ አስኽቲያኒ ዓለይሂ ረሕመቱላህ ትልቅ ሰለፍ ካለፉ ከዑለማዎች ምን ይላል? ኢዛ ማተ ሱኒዩ ፊ ቀርያ ከአነ ዑድውን ሚን አዕዳኢ ሰቀጥ። አንድ ሱኒ፣ አንድ ሙስሊም፣ አንድ አማኝ ከሞተ ከሰውነቴ ተቆርጦ እንደወጣ ይሰማኛል አለ። ሰለፊ ሲሞት፣ ሙስሊም ሲሞት፣ ሙእሚን ሲሞት ከሰውነቴ የተቆረጠ ይመስለኛል አለ። ይሄ ወንድማዊነት ላይ ያላቸው ጥንካሬ፣ ወንድማዊነት ላይ ያላቸው ኃይል ማለት ነው። ለዛም ነው አላህ ሰሓቦች ሲጠቅሳቸው፣ ሰሓቦች ሲያወድሳቸው በምን ነበር ያወደሳቸው? በዚሁ ነገር ላይ ነበር፣ መዋደድ ላይ፣ መፋቀር ላይ፣ አማኝ ላይ እዝነት መኖር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ኢርሐሙ መን ፊል አርድ የርሐሙኩም መን ፊ ሰማ። ምድር ላይ ላለው እዘኑ፣ ተዛዘኑ፣ ተዋደዱ፣ አላህ ይወዳችኋል፣ አላህ ያዝንላችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ቁርአን ላይ ሰሓቦች ሲገልጽ እንዲህ ይላል፣ ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም። ሙሐመድ ብሎ ማለት የአላህ መልእክተኛ ነው። ከእሱ ጋር ያሉ ሰሓቦች፣ ከእሱ ጋር የሚገኙ የሆኑ ሰዎች ኩፋሮች ላይ በጣም ብርቱ ናቸው። ኩፋሮችን አይወዱም፣ ካፊሮችን አይጠጉም፣ ካፊሮችን ይዋጋሉ። ግን አማኞች ላይ በጣም እዝነት አላቸው። አማኞች ላይ በጣም ይራራሉ አለ አላህ። ይህ የማን ባህሪ ነው? የሰሓቦች ባህሪ ነው። እኛ ደግሞ ሰሓቦች ልንከተል ግዴታችን ነው። በሌላ ቦታ አላህ እንዲህ ይላል፣ ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሕቡሁም ወዩሕቡነህ። አላህ እነዚህ የሚወዳቸው የሆኑ ባሮች፣ አላህ የሚወዳቸው እነሱንም አላህን የሚወዱ የሆኑ ማለት ነው። ምን አይነት ባህሪ ያላቸው እነዚህ? አዚለቲን አለል ሙእሚኒን፣ አማኞች ላይ በጣም ያዝናሉ።
ሙስሊሞች ላይ በጣም ያዝናሉ። ሙስሊሞች ሲሄዱ፣ ሙስሊሞች ሲሞቱ በጣም ይሰማቸዋል፣ ይመካከራሉ። አላህ የሚወዳቸው ባሮቹ እነዚህ አይነት ሰዎች ናቸው። إن للإخوة في الله أيها الناس لهم فضائل كثيرة። ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት ቁርአን ላይ የተጠቀሰ ብዙ የሆኑ ትሩፋት አለ። መዋደድ ያለው ትሩፋት፣ አንድን ሰው ለአላህ ብለህ መውደድ፣ ይህ ብዙ የሆነ ትሩፋት አለው። ከነዚህ ትሩፋቶች أن الله يظلهم في ظله يوم لا ظل إلا ظله። አላህ የቂያማ ቀን ነገ ጭንቀት በሚመጣበት ቀን አላህ ይጠቅማቸዋል። እነዚህ ባሮች ጥላ ስር ያደርጋቸዋል። ፀሐይ በጣም በሚግልበት ቀን ማለት ነው። ፀሐይ በሚቀርብበት ቀን እነዚህ ለአላህ ብለው የሚዋደዱ የነበሩ ዱንያ ላይ አላህ ዓርሽ ጥላ ስር ያደርጋቸዋል። قال النبي صلى الله عليه وسلم سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም የቂያማ ቀን አርሽ ጥላ ስር ያደርጋቸዋል። ፀሐይ አይነካቸውም፣ አይሰቃዩም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዚህ ሰባት ሰዎች አንደኛው ማን ነው? قال ورجل أحب المرء፣ አንድ ሰውዬ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድን ሰውን ይወዳል። ያ ሲወደው ለአላህ ብሎ ማለት ነው። اجتمع في الله وتفرق عليه፣ ሲለያዩም ሲዋደዱም ለአላህ ብሎ ይወደዋል። ሙስሊም ስለሆነ፣ አማኝ ስለሆነ፣ ቁርአንን ስለሚይዝ ይወደዋል። በተቃራኒ ደግሞ ቢድዓ ሲያስገኝ፣ ፈጠራ ሲያስገኝ፣ ከእስልምና ሲወጣ፣ ከሶላት ሲርቅ ይጠላዋል። ምክንያቱም ይህ ከአላህ ጋር የተገናኘ ነገር ስለሆነ ማለት ነው። ማንንም ቢሆን አባቱም ቢሆን እናቱም ብትሆን ማለት ነው። ሰላት ላይ የሚዘናጋ ከሆነ፣ ኸይር ስራ ላይ ማይሽቀዳደም ከሆነ ይጠላዋል። ይህ ሰውዬ አይወደውም ማለት ነው። ነዓም። ሁለተኛው ምን አሉ ነብዩ ሰለም? ወሻቡን ነሸአ ፊ ዒባደቲላህ፣ አላህ ዓርሽ ጥላ ስር ከሚያደርጋቸው ሰዎች ወጣት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ወጣት ምን አይነት ነው? ወጣትነቱ በምን ይጠቀመዋል? በዒባዳ ማለት ነው። አላህን እያመለከ፣ አላህን እየተገዛ፣ ሌይል እየሰገደ፣ ቁርአንን እየቀራ ከመስጂድ ሳይርቅ ማለት ነው። በዚህ ይጠቀመዋል። ይህ ሰውዬ አላህ የቂያማ ቀን ዓርሽ ጥላ ስር ያደርገዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወጣት የሆኑ ሰዎች ሊጠቀሙበት ይገባል። ወጣትነት እድሜያቸው ማለት ነው። ነዓም፣ ይህ ነገር ላይ ተግባራዊ ሊያደርጉ ይገባል። ወየቁሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቁሉ ላሁ ተዓላ የውመል ቂያማ፣ የቂያማ ቀን ሰው ሁሉ በተሰበሰበበት፣ የአደም ልጆች ከአደም ጀምሮ እስከ መጨረሻው ያሉት በተሰበሰቡበት አላህ ሰዎችን ይጠራል። ምን ብሎ ይጠራል? አይነል ሙተሓቡነ ቢጀላሊ፣ የታሉ የኔ ብሎ የሚዋደዱት ዱንያ ላይ ለአላህ ብለው የተዋደዱት፣ ለአላህ ብለው ለተሳሰሩ የሆኑ ሰዎች የታሉ ይላል አላህ። አልየውመ ኡዚልሁም ፊ ظሊ፣ ዛሬ እኔ ጥላዬ ስር አረጋቸዋለሁ፣ ፀሐይ አይነካቸውም፣ አይሰቃዩም ይላል አላህ። የውመ ላ ظለ ኢላ ظሊ፣ ዛሬ ቀን ደግሞ የኔ ጥላ ስር እንጂ የማን ጥላ አለ? ሁሉም ይሰቃያል። ሁሉም ነዓም ስቃይ ይደርስበታል። ግን ለአላህ ብለህ የምትወድ ከሆነ፣ ለአላህ ብለህ የምትጠላ ከሆነ ነዓም አላህ የቂያማ ቀን ዓርሹ ጥላ ስር ያደርግሃል። ዒባደላህ፣ ስለዚህ እዚህ ቀን ነጃ መውጣት ከፈለግን፣ እዚህ ቀን ዓርሽ ጥላ ስር መሆን ከፈለግን እንዋደድ። ይህ ጥላቻ፣ መጨቃጨቅ፣ ክርክር የሚባለው ነገር ከራሳችን እናስወግድ። በተለይ ሙስሊሞች፣ አማኞች፣ ሰለፊዮች፣ ሱንዮች በዚህ ልንገለጽ ይገባናል። ልንዋደድ፣ ልንፈቃቀር ይገባናል። ለዛም ነው ሰለፎችም ያሉት አንድ ሙስሊም ለአንድ ሙስሊም እንደ ሁለት እጅ ነው አሉ። ቃለ ሸይኽ አልኢስላም አልሙእሚን ሊልሙእሚን ከልየዳን፣ አንድ ሙስሊም ለአንድ ሙስሊም እንደ ሁለቱ እጅ ነው። በቃ ልክ ቀኝ እጅ ግራ እጅ እንደሚያጥበው፣ ግራን ደግሞ ቀኝ እንደሚያጥበው አማኞችም እንደዛ ናቸው። እየተጋገዙ፣ የተሳሰሩ፣ እየተፋቀሩ፣ ወደ ኋላ ሲቀር እየመከረው አትቅር፣ ከኸይር ለምን ትርቃለህ? ይሄ እኮ ዱንያ ነው እያለ እየመከረው ወደ መስጊድ ያስገባዋል። አማኝ እንደዚህ ነው፣ ትክክለኛ አማኝ ማለት ነው። ግን ይሄ ጥሩ መካሪ ካልሆነ፣ መጥፎ መካሪ ከሆነ እሱም ከዛው ይቀላቀላል፣ እንዲርቅ ያደርገዋል ከመስጂድ ማለት ነው። እኛ እንደዚህ ልንሆን አይገባንም። ይህ እድሜያችን ወጣትነቱ ይህ አናገኘውም እኮ ነገ ይሄዳል። ስለዚህ እኛ በዚህ እድሜያችን ልንጠቀም አላህ ዓርሽ ጥላ ስር ሊያረገን ይችላልና። ومن فضائل الأخوة أيها الناس أن بالأخوة يوجد حلاوة الإيمان። አንድ ሰው ለአላህ ብሎ የወደደ ከሆነ፣ ለአላህ ብለው የሚዋደዱ ከሆነ የኢማንን ጥፍጥና ያገኛሉ፣ ኢማንን ያገኛሉ ማለት ነው። قال صلى الله عليه وسلم ثلاث من كن فيه وجد بهن حلاوة الإيمان። ሶስት ባህሪ ያለበት ሰው፣ ሶስት ነገር ያሟላ የሆነ ሰው የኢማንን ጥፍጥና ያገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ደግሞ እነዚህ ባህሪያቶች ምንድናቸው ብለን ጠይቀን የኢማንን ጥፍጥና ልናገኝ ይገባናል። የመጀመሪያው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ሊወድ፣ አላህና መልእክተኛው ሊታዘዝ፣ አላህና መልእክተኛው ያሉት ነገር እሺ ሊል ማለት ነው። ይሄ ያደረገ ሰው፣ አላህና መልእክተኛው የሚታዘዝ የሆነ ሰው፣ ረሱል እንዲህ ያሉ ሲባል እሺ ብሎ የሚሰራ የሆነ ሰው የኢማን ጥፍጥና ያገኛል ውስጡ ላይ ማለት ነው። የዒባዳ ሁላ ይጣፍጠዋል፣ ሁሉም ነገር ይቀለዋል። መስጂድ ገብቶ መስገድ ምንም በቃ ለሱ ዓዳ የተለመደ ነገር ይሆንለታል ማለት ነው። በተቃራኒ ደግሞ የአላህን ትእዛዝ ማይታዘዝ፣ የረሱል ትእዛዝ ማይታዘዝ ከሆነ መስጂድ መግባቱ ተራራ ይሆንበታል። ገብቶ መስገድ ይከብደዋል። ምክንያቱም ጥፍጥና የኢማን ጥፍጥና አላገኘማ፣ ሐላወተል ኢማን አላገኘም። ሁለተኛው وأن يحب المرء لا يحبه إلا لله። ከኢማን ጥፍጥና ከሚያስገኙ ነገራቶች አሉ ረሱል፣ አንድን ሰው ልትወድ ነው። ያ ስትወደው ለአላህ ብለህ እስልምና ስለያዘ፣ ኢማን ስላለው፣ ሰላቱ ላይ ስለተጠናከረ፣ መስጂድ ላይ ስለማይጠፋ ለዚህ ብለህ ልትወደው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ባህሪ ካለብህ፣ ይህ ባህሪ ካለህ የኢማን ጥፍጥና ታገኛለህ ኢንሻአላህ። ሶስተኛው ደግሞ وأن يكره أن يعود إلى الكفر كما يكره أن يقذف في النار። አንድ ሰው ከእስልምና መመለስ፣ ወደ ኩፋሮች መሄድ፣ በኩፋሮች መመሳሰል ሊጠላ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልክ እሳት ውስጥ ሊጣል እንደሚፈራው አንድ ሰው እሳት ውስጥ ሊጣል አይፈልግም። ምክንያቱም ይህ ጉዳት ስላለው ማለት ነው። እንደዚሁም ደግሞ ወደ ኩፍር መመለስ፣ ከሱና መውጣት፣ ከሰለፊነት መውጣት፣ ከእስልምና መውጣት፣ ይሄ የጠላ የሆነ ሰው፣ እንደዚህ የጠላ የሆነ ሰው የኢማንን ጥፍጥና ያገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እኛም እነዚህ ባህሪ ልንላበስ ይገባናል። የመጀመሪያው አላህና መልእክተኛውን መታዘዝ፣ እነሱ የሚሉ ነገር እሺ ማለት፣ ከነሱ ሌላ አለማስቀደም ማለት ነው። ረሱል አንድ ነገር አድርጉ ካሉ እሺ ብሎ እጅ እግር ሰጥቶ መስራት። ይህ ባህሪ ካለህ ኢንሻአላህ ሐላወተል ኢማን ታገኛለህ፣ የኢማንን ጥፍጥና ታገኛለህ ማለት ነው። ናም ሁለተኛ መዋደድ፣ መፋቀር፣ ይህ ትልቅ የሆነ ሰበብ ነው የኢማን ጥፍጥና ለማግኘት ማለት ነው። ኢማንን ሊያገኝ፣ ጥፍጥናውን ሊያገኝ፣ ሐላዋውን ሊያገኝ ማለት ነው። ነዓም ዒባደላህ ኢነ ሚን ፈዋኢዲ አልመሐባ አነሁ ሰበቡን ሚን አስባብ ድኹል ልጀና። አንድ ሰው ለአላህ ብሎ ሲዋደድ፣ ለአላህ ብሎ ሲወደው ወንድሙን ጀነት ሊገባ ሰበብ ነው። ወንድምህን ለአላህ ብለህ የምትወደው ከሆነ ጀነት ትገባለህ ኢንሻአላህ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ላ ተድኹሉል ጀነተ ሐታ ተሓቡ፣ ጀነት አትገቡም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሳትዋደዱ፣ መዋደድ ሳይመጣ፣ አንድ መሆን ሳይመጣ ጀነት አትገቡም አሉ። መዋደድ የሚባለው ነገር ግድ ነው ማለት ነው። ጀነት ለመግባት ሰበብ ነው። እኛ ደግሞ ዓላማችን ግባችን ትልቁ ነገር ጀነት ስለሆነ ይህ ነገር ልናስገኝ ይገባናል። ለአላህ ብሎ መዋደድ ማለት ነው። አንድን ሙስሊም መውደድ፣ ሲጠፋ ጊዜ የጠፋ ለምንድነው መስጂድ ማትገባው፣ ለምንድነው የምትጠፋው ብሎ መጠየቅ፣ ከደርስ ሲርቅ ለምን ትጠፋለህ ና ብሎ መጠየቅ፣ ይህ ነው ትክክለኛ ወንድም ማለት ነው። ዱንያ ስለሰጠህ ለዱንያ ጥቅም አይደለም ወንድምህን የምትወደው፣ ለአላህ ብለህ እስልምናውን ስለያዘ ትወደዋለህ። ነዓም እንደዚህ ከሆነ ኢንሻአላህ ጀነት ትገባለህ። ላ ተድኹሉል ጀነተ ሐታ ተሓቡ፣ ጀነት አትገቡም እስከምትዋደዱ ድረስ አሉ ሰለላሁ ዐለይሂ ወሰለም። አወላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ አንድ ነገር ልንገራችሁ ያሉ፣ የምትዋደዱበት ውዴታም ያመጣ የሆነ ነገር ልንገራችሁ ያሉ። ቃለ አፍሹ ሰላመ በይኒኩም፣ ስትገናኙ አሰላሙ አለይኩም ተባባሉ አሉ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወንድምን ስታገኙ አሰላሙ አለይኩም ትለዋለህ። ሙስሊም ስታገኝ አሰላሙ አለይኩም ትለዋለህ። በሌላ ቦታ እንደገለጹት ከስራ ሁላ ትልቁ በላጩ ስራ ብሎ ማለት ምታቀውም ማታቀውም ሰው ላይ አሰላሙ አለይኩም ልትል፣ ሙስሊም መሆኑ ካረጋገጥክ አሰላሙ አለይኩም በለው። ሙስሊም ነውና ወንድምህ ነው፣ አላህ ወንድምህ ነው ብሎሃል። ቃል አላህ ኢነመል ሙእሚኑነ ኢኽዋ፣ ሙስሊሞች ብሎ ማለት አማኞች ብሎ ማለት ወንድማማቾች ናቸው።
አቂዳቸው አንድ ነው፣ ተውሂድ ነው፣ አላህን መገዛት ነው። ስለዚህ ይሄ እስከሆነ ድረስ ናም ያገኘኸው ሙስሊም ሙስሊም መሆኑን ካረጋገጥክ አሰላሙ አለይኩም በለው። ሰለፊም ከሆነ ሱኒም ከሆነ ሙስሊም መሆኑን ካረጋገጥክ አሰላሙ አለይኩም በለው። ኢንሻአላህ መሐባ ይመጣል፣ መዋደድ ይመጣል። ከዛም በኋላ ጀነት እንገባለን ኢንሻአላህ። ዒባደላህ ኢነ ሚን ፈዋኢድ አልመሐባ አነሁ አውሰቁ ዑረ አልኢማን። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ለኢማን ብዙ ክፍል አለው። ከነዚህ ክፍሎች ጠንካራው ክፍል ብሎ ማለት አንድ ሰው ለአላህ ብሎ ሲወድ ነው፣ ለአላህም ብሎ ሲጠላ ነው። ማንም ይሁን ማንም አንድ ሰው ቁርአንን ከያዘ ቁርአን አጥብቆ ሚይዝ ከሆነ ትወደዋለህ። ይህ ከኢማን ጠንካራው ክፍል ነው። እንደዚህ አይነት ሰው ካገኘ ለአላህ ብሎ የሚወድ ከሆነ ለአላህ ብሎ የሚጠላ ከሆነ ኢማኑ ጠንካራ ነው ማለት ነው። ኢማኑ ላይ ኃይል አለው ማለት ነው። አላህ ይወዳል ማለት ነው። አላህ ያለውን ይታዘዛል ማለት ነው። አባቱም ቢሆን እናቱም ብትሆን ኸይር ስራ ላይ ሲሽቀዳደሙ ካየ ይታዘዛል። በተቃራኒ ከእስልምና ከራቁ ከኢማን ከወጡ ነዓም በራቁበት ልክ ይጠላቸዋል። እኛም እንደዚህ ልንሆን ይገባናል። እስልምናችን ላይ ኢማናችን ላይ መዋደድ መፋቀር የሚባለው ነገር ሊኖር ይገባል። አንድ አማኝ ለአንድ አማኝ ወንድም ነውና፣ ስለዚህ ሁላችንም ልንዋደድ ሙሐፈዛ ልናደርግ ይህ ኸይር ልንጠብቅ ወጣትነታችን ልንጠብቀው ይገባናል። ነዓም ይህ ሱና ይህ ኸይር ይህ እስልምና እኮ ትልቅ የሆነ ኒዕማ ነው። ትልቅ የሆነ እኮ ጸጋ ነው። ኩፋሮች አታዩም እንዴ? ምን አክል ነው የሚለፉት? ምን አክል ይደክማሉ? ምን አክል ይሰራሉ? ግን ምንም አጅር የላቸውም። ምክንያቱም በአላህ አላመኑምና። እኛ ግን አላህ ሙስሊም አደረገን፣ እስልምናን ወፈቀን። ስለዚህ ይሄ ነገር ልንጠብቀው ይገባናል። ይሄ ነገር ካልጠበቅነው ግን አላህን ሱብሓነሁ ወተዓላ የሚለን ነገር የሚያዘን ነገር ካልተገበርነው፣ ናም ተግባራዊ ካላደረግነው ይህ እኛ ምንም ሊጠቅመን አይችልም። የቂያማ ቀን የበለጠ ይጎዳናል ሰምተን ማንሰራ ከሆነ። ለምሳሌ ዒልም ተማሩ ይባላል፣ ተዋደዱ ይባላል፣ ቁርአን ይጠቀሳል። ካልተዋደድን ይሄ ምን ፋይዳ ይኖረዋል? የበለጠ እኮ የቂያማ ቀን እንጠየቅበታለን። አውቃችሁ ነበር ለምን አልሰራችሁም ተብለን እንጠየቃለን። ስለዚህ እኛ በሰማነው ነገር ላይ ልንጠቀም ተግባራዊ ልናደርግ ይገባናል ማለት ነው። ዒባደላህ አልወስየቱ الثانية وهو الحث على العلم። የሁለተኛው ምክር ደግሞ ዒልም ላይ እውቀት ላይ ሸሪዓዊ የሆነ ትምህርት ላይ ትኩረት ማድረግ ማለት ነው። ቁርአን ላይ ትኩረት ማድረግ፣ ዒልም ላይ መማር ማለት ነው። ቁርአንን ከአሊፍ ጀምሮ መማር ይህ ትልቅ የሆነ ስራ ነው። ሙስሊሞች ሁላ አማኞች ሁላ ሊተገብሩት የሚገባ ነገር ነው። ይህ ዒልም የሚባለው ነገር ማለት ነው። ሸሪዓዊ የሆነ እውቀት መማር ማለት ነው። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ላይ እንዲህ ይላል፣ يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ ከፍ ያደርጋል፣ አላህ የበላይነትን ይሰጣል፣ ዱንያም ላይ አኼራም ላይ ማለት ነው። ከፍ ያደርጋቸዋል። እነዚህ ማን ናቸው ከተባለ እውቀት የተሰጡት ማለት ነው። ቁርአንን የቀሩት፣ ቁርአን ያወቁ የሆኑ ሰዎች፣ ከቁርአን ያልተላቀቁ የሆኑ ሰዎች አላህ ከፍ ያደርጋቸዋል። ዱንያም ላይ አኼራም ላይ ከፍ ያደርጋቸዋል ከሰው ሁሉ ማለት ነው። ويقول النبي صلى الله عليه وسلم إن الله يرفع بهذا الكتاب أقواما ويضع به آخرين። الله በዚህ ቁርአን አሉ፣ በዚህ ኪታብ አላህ ባወረደው ቁርአን ረሱል በተናገሩት ሐዲስ አላህ ከፍ ያደርጋል፣ ሌሎቹ ደግሞ አላህ ዝቅ ያደርጋቸዋል። የያዙት ቁርአንን የቀሩት አጥብቀው የያዙ የሆኑ ሰዎች አላህ ከፍ ያደርጋቸዋል። ምንም አይነት ዘራቸው የወረደ ይሁን፣ ምንም አይነት ይሁኑ፣ ምንም መልክ አይኑራቸው አላህ ከፍ ያደርጋቸዋል። ብቻ ቁርአንን አጥብቀው ያዙ፣ ቁርአን ላይ ይስሩ፣ ቁርአንን ተግባራዊ ያድርጉት ማለት ነው። ቁርአን የወረደው ለዚህም ዓላማ ነው፣ ልንሰራበት፣ ልንቀራው፣ ልንተገብረው ለዚህ ነው የወረደው ቁርአን። እኛ ደግሞ ይህ ነገር ልንሰራበት ይገባናል። ነዓም ልንቀራው ቢያንስ ሌላው ቢቀር ልንቀራው ይገባናል። ቢያንስ በቀን አንድ ጁዝ ከዛም ያነሰ ብቻ ቁርአን ሳንቀራ ሊያልፈን አይገባም። ነዓም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ነው፣ የቂያማ ቀን አላህ ከፍ ያደርጋል፣ ዱንያም ላይ አላህ ከፍ ያደርጋል። ቁርአንን አጥብቆ የያዙት ማለት ነው። ቁርአንን የቀሩት፣ ቁርአን ላይ የሰሩት ማለት ነው። ቁርአን ላይ የቆሙበት ለይል ማለት ነው። እነዚህ አላህ ከፍ ያደርጋቸዋል። በተቃራኒ ደግሞ ከቁርአን ዞር ያሉ፣ ቁርአንን የማይቀሩት፣ ቁርአንን ችላ ያሉት፣ ቁርአንን ዞር ብለው አያዩትም። ወይ በአመት አንዴ ረመዳን ላይ ይቀረዋል፣ ረመዳን ሲመጣ ጊዜ ቁርአን ከፍቶ ያያል። ከዛ ውጪ ምንም የሚያውቀው ነገር የለም። ቁርአን የሚባል ነገር አያውቀውም። ይህ ሰውዬ አላህ ያዋርደዋል። አኺራም ላይ አላህ ያዋርደዋል፣ ከፍ አያደርገውም። ምክንያቱም የአላህ ኪታብ ስላላከበረ፣ የአላህ ቁርአን ተግባራዊ ስላላደረገ ማለት ነው። እኛ ደግሞ ሙስሊሞች ነን፣ አማኞች ነን፣ አልፎም ተርፎ የረሱልን ሱና የምንከተል ነን። ስለዚህ ቁርአን ላይ ተግባራዊ ልናደርግ ይገባናል። ويقول الله سبحانه وتعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። አላህ እውቀት የተሰጣቸው የሆኑ ሰዎች ደረጃቸውን ሲገልጽ፣ ያላቸው ባህሪ ሲገልጽ አላህ ከመላኢኮች ጋር አስመሰከራቸው። አላህ አንድ እንደሆነ ከእሱ ጋር ከኡሉል ዒልም ጋር ዒልም የተሰጣቸው ከሆኑ ሰዎች ጋር አላህ Subhanahu Wa Ta'ala አስመሰከራቸው። ይህ ያላቸው ትሩፋት ነው። ይህ ያላቸው ደረጃ ነው። እውቀት ያላቸው ቁርአንን የቀሩ ማለት ነው። ቁርአንን ያወቁ የሆኑ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት የቂያማ ቀን ይባላል አሉ። ቁርአን የቀራ የሆነ ሰው ዱንያ ላይ ቁርአን ይቀራ ነበር፣ ቁርአን ያፍዝ ነበር። የቂያማ ቀን አላህ ምን ይለዋል? ኢቅራ ይለዋል፣ ቅራ ይለዋል። የቂያማም ቀን ይቀራል ቁርአን። ከፍ በል ደረጃ ከፍ ይበል ይለዋል አላህ። እሱም እንደዛው ከፍ ያለ ከፍ ያለ ይሄዳል በቀራው ልክ ማለት ነው። ቁርአንን በያዘው ልክ በሐፈዘው ልክ ከፍ ያለ ይሄዳል ማለት ነው። የቁርአን ደረጃ ይህ ነው ተብሎ የሚያበቃ አይደለም ማለት ነው። ቁርአን ደግሞ ትልቅ የሆነ እውቀት ነው። ውስጡ ትልቅ የሆነ ነገር አለው። እኛ ደግሞ ይህ ልንይዘው አጥብቀን ልንይዘው፣ ነዓም ካላወቅነው ደግሞ ልንማር የሚያውቁ ሰዎችን ይዘን ልንማር ይገባናል። እኛ ትልቅ ነን ልንል አይገባንም። አይ እኔ ደግሞ ህፃን ነኝ መማር የለብኝም ልጅ ነኝ ገና ወጣት ነኝ ልንል አይገባንም። ባወቅነው ልክ ልንሰራና ልንማር ይገባናል። ሁሉም ሰው እኮ ተምሮ ነው ዓሊም የሚሆነው። ሁሉም ሰው ተምሮ እኮ ነው አስተማሪ የሚሆነው። ሳይማር እኮ ከእናቱ ሆድ ሲወጣ ዓሊም ሆኖ የወጣ የለም። ተምሮ የወጣ የለም። ቁርአን ቀርቶ የወጣ የለም ከእናቱ ሆድ ሲወጣ ማለት ነው። ሁሉም ሲወጣ ምንም ሳያውቅ ነው የወጣው። ህፃን ሆኖ ጨቅላ ሆኖ ነው የወጣው። ግን እየተማረ እያወቀ አሊፍ እያለ ባ እያለ ከፍ እያለ ይሄዳል። ደረጃው እየጨመረለት እንደዛው ይሄዳል ማለት ነው። إن من فضل العلم أيها الناس أن الله سبحانه وتعالى ازداد نبيه بالعلم። አላህ سبحانه وتعالى ለነቢዩ عليه الصلاة والسلام ዕልም እንዲጨምርላቸው ጠየቃቸው። وقل رب زدني علما ብለህ ጠይቅ፣ ያ ረቢ ጌታዬ እውቀት ስጠኝ፣ ዕልም ስጠኝ፣ ቁርአን እንድቀራ አድርገኝ፣ ቁርአን ላይ ዕልም ጨምርልኝ ብለህ በላላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ከዚህ ኡማ በል ከሰዎች ሁላ አዋቂ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ግን እንደዛም ሆኖ ዕልም ጨምርልኝ በል እያላቸው ነው። ስለዚህ ዕልም እንማር። እኛ ዕልም ከሌለን ካልተማረን ቁርአን ካልቀራን እኛ ከእንስሳ እኮ የምንሻለው ነገር አይኖርም። እንደ እንስሳ ነው የምንሆነው ማለት ነው። ምንም ማናቅ እንሆናለን። ግን ከተማርን ካወቅን ባወቅነው ነገር ላይ ደግሞ ከሰራን ኢንሻአላህ አላህ ከፍ ያደርገናል። አላህ የበላይነት የሚባለው ነገር ይሰጠናል። ሰለፎች ለዛ ነው በዚህ ነገር ላይ በጣም የተጉት፣ በጣም ትኩረት የሰጡት። ነቢዩም ዓለይሂ ሰላቱ ወሰላም ተናገሩ፣ ከሰው ልጆች ሁላ በላጭ ብሎ ማለት ከሰው ልጆች ሁላ የበላይ ብሎ ማለት ቁርአንን የተማሩ ሰዎች ናቸው። ቁርአንን ያወቁ የሆኑ ሰዎች ናቸው። ቁርአንን የሐፈዙ የሆኑ ሰዎች ናቸው። ካልቻሉም እያዩ የቀሩ የሆኑ ሰዎች ናቸው። ቃለ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመህ። ከሰው ልጆች በላጭ ብሎ ማለት ቁርአንን ተምረው ያስተማሩት ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኛም ደግሞ የረሱላችን ምክር የነቢዩ ዐለይሂ ሰላት ወሰላም ምክር ተግባራዊ ልናረግ ይገባናል። ነዓም ሰለፎች ሪድዋኑላሂ ተዓላ ዐለይሂም በጣም ይተጉ ነበር ዕልም ላይ። የሚበሉ ነገር አይኖራቸውም ነበር። እየተጠሙ እየተቸገሩ ይማሩ ነበር ሰለፎች። እኛ ግን ሁሉም ነገር ተመቻችቶልናል። ሁሉም ነገር አለን። ሁሉም ነገር እንደፈለግን ነው። ለምንድን ነው ማንማረው? ለምንድን ነው ትንሽ ሰዓት ለዕልም ቦታ ማንሰጠው? ከመግሪብ እስከ ዒሻ ያለው ከፈጅር በኋላ ያለው እሱ ለምን አንሰጥም ለዕልም? እኛ እኮ የተፈጠርነው ለዚህም ነገር ነው። ለዚህ ዓላማ ነው የተፈጠርነው። ለዒባዳ ነው የተፈጠርነው። አላህ ልንገዛው፣ ለአላህ ልንሰግድለት፣ አላህ ልናውቀው ማለት ነው። ለዚህ ነው የተገዛነው፣ ለዚህ ነው የተፈጠርነው። ስለዚህ የተፈጠርነት ዓላማ ልናውቅና በትክክል ልንገነዘብ ይገባናል ማለት ነው። ነዓም ሰለፎች እንዲህ ይላሉ፣ ለውላ العلم ለካነ الناس ከልበሃኢም ይላሉ። ዕልም ባይኖር፣ እውቀት ባይኖር፣ ቁርአን ባይኖር ኖሮ ሰዎች እንስሳ የሆኑ ነበር፣ እንደ እንስሳ ምንም ማይረቡ የሆኑ ነበር ይላሉ። ስለዚህ አሁንም እኛም ካልተማርነው እንደዛው ነን። እንስሳ ምን ያውቃል? አቅል አለው? አቅል የለውም። እኛ ግን አላህ አቅል ሰጥቶናል።
አእምሮ ሰጥቶናል። በዚህ አቅላችን ልንሰራበት ይገባናል። ናም ዒባደላህ፣ አልወስየቱ الثالثة وهي الحفظ على اللسان። ሶስተኛው ምክሬ ደግሞ ምላስ ላይ መጠበቅ፣ ምላሳችንን ከኸይር እንጂ ከሸር መቆጠብ ማለት ነው። ኸይር ነገር መናገር፣ ሸር አለመናገር። ምክንያቱም አላህ Subhanahu Wa Ta'ala እኛ ላይ ተቆጣጣሪ አድርጎብናል። ረቂብ አቲድ አሉብን፣ ይቆጣጠሩናል። ምንናገረው በአጠቃላይ ይጽፉብናል። قال الله سبحانه ما يلفظ من قول إلا لديه رقيب عتيد። አንድም ንግግር አይናገርም ኢላ ቢጻፍ እንጂ። የምንናገረው ንግግር ኸይርም ይሁን ሸርም ይሁን ይጻፋል፣ መላእክቶች ይጽፉብናል። ከዛም በኋላ የቂያማ ቀን ደግሞ ያ ሁላ ይመጣል፣ የተናገርነው በአጠቃላይ ይመጣብናል። ስለዚህ ምላሳችንን ከኸይር እንጂ አንናገር፣ ሸር ከሆነ እንተው። ለዛም ነው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈሊየቁል ኸይረን አው ሊየስሙት። በአላህ የሚያምን አላህን የሚገዛ የሆነ ሰው ኸይር ይናገራል፣ ጥሩ ነገር ይናገር። ካልሆነስ ኸይር ከሌለው ጥሩ ንግግር ከሌለው አው ሊየስሙት ዝም ይበል፣ አይናገር፣ በቃ ዝም ይበል። ይሄ ይሻለዋል መጥፎ ከሚናገር፣ የቂያማ ቀን ከሚጠየቅ፣ የቂያማ ቀን እሳት ውስጥ ከሚገባ ይህ ይሻለዋል። ኸይር ቢናገር ወይም ደግሞ ዝም ቢል ማለት ነው። ይህ ነው የሚሻለው። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት መን የضመኑ ሊ ማ በይነ ልሕየይህ ወማ በይነ ሪጅለይህ አضመኑ ለሁ ልጀና። ቃል የሚገባ ካለ ምላሱ የሚጠብቅ ማያማ የሆነ ሰው፣ ሰውን ማያጣላ የሆነ ሰው ካለ፣ ምላሱ ላይ የሚጠብቅ የሆነ ሰው ካለ፣ በዚህ ነገር ላይ ቃል የሚገባ ካለ እኔ ጀነት ላይ ቃል እገባለታለሁ አሉ። ጀነት እንዲሰጠው ቃል እገባለታለሁ አሉ። ስለዚህ አንድ ሰው ምላሱ ኸይር የሚናገር ከሆነ ከኸይር ማይርቅ ከሆነ ጀነት አለው ማለት ነው። አላህ ጀነት ይሰጠዋል። በተቃራኒ ደግሞ ሙስሊሞች ክብር ላይ የሚረማመድ፣ ያገኘው ሁላ የሚሰድብ፣ ያገኘው ሁላ የሚበድል ከሆነ እሳት ሊገባ ትልቅ የሆነ ሰበብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አክተሩ ማ ዩድኺሉ النار አልሊሳን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አብዛኛ ሰው ልጆች እሳት የሚገቡበት ሰበብ ምላስ ነው አሉ። ምላሳቸው የሚያመጣው ጣጣ ነው አብዛኛው ሰው ልጆች እሳት የሚገቡት፣ ጀሀነም የሚገቡት ማለት ነው። እኛ ደግሞ ከእነዚህ ሰዎች ልንሆን አይገባንም። ምላሳችንን እንጠብቅ፣ ከኸይር እንጂ ከሸር ስራ እንጠብቀው። ነዓም ከሸር ስራ እንጠብቀው። መጥፎ አንናገር፣ ሰውን አንማ፣ ሰውን አንጣላ። ነዓም አላህ Subhanahu Wa Ta'ala ለዛ ነው ሱረቱል ሁጁራት ላይ እንዲህ ይላል፣ ያ አዩሃ አለዚነ አመኑ اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا። ከፊላችሁን ከፊላችሁን አይማ አለ። ሐሜት የሚባለው ነገር ማማት የሚባለው ነገር ጠብቁ፣ ይቅርባችኋል አለ። ይህ ነገር ራቁት፣ ይህ አጸያፊ ነው። አላህ ምሳሌ ሲያደርግ ምን አለ? አዩሂቡ አሐዱኩም አንደኛችሁ ይወዳል ወይ አለ አን ያእኩለ ለሕመ አኺህ መይታ፣ የሞተ ሰው ስጋ መብላት የሚወዳለ እንዴ? የሞተ ሰው ስጋ እኮ ማንም አይፈልገውም፣ ማንም አይፈልግም። አንድ ሰው ሰውን ሲያማ የሞተ ሰው ስጋ እንደበላ ነው፣ የወንድሙን ስጋ እየበላ ነው ማለት ነው። ግን የቂያማ ቀን የእሱን ወንጀል ትሸከማለህ። አጅር ካለህ አጅር ለሱ ይሰጠዋል። ሰውን የምታማ ከሆነ ምላስህን ከኸይር ነገር ላይ ማትጠብቀው ከሆነ ማለት ነው። ኸይር ነገር ላይ እንለማመድ፣ ጥሩ ነገር ላይ እንለማመድ። ምላሳችንን ጥሩ ነገር እናስለምደው። እስቲ ስንገናኝ ቁርአን፣ ዚክር፣ አላህን ማውሳት ይህ እንለማመድ። ሸር ሁሌ መሳደብ፣ ሁሌ ሰውን መበደል ይህ አላህ አይወደውም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኩሉ المسلم على المسلم حرام፣ ሁሉም ሙስሊም አንድ ሙስሊም ላይ ሐራም ነው። ክብሩን መንካት አይቻልም። እሱን መስደብ አይቻልም። አማኝ ነውና ሙስሊም ነው፣ እሱን መንካት አይቻልም። ሐታ ካፊር ራሱ ቢሆን እሱን መሳደብ አይቻልም። እሱን መበደል አይቻልም። ዱዓ ቢያደርግብህ ያ ዱዓው ተቀባይነት አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ቀጥታ ይቀበለዋል። ልክ ስትሰድበው ጊዜ ያ ረብ ብሎ እጁ አንስቶ አላህን ከለመነው ያ ዱዓው ተቀባይነቱ ይኖረዋል፣ አንተ ላይ ይደርሳል ማለት ነው። ስለዚህ እኛ ደግሞ ይህ ነገር መፍራት ይገባናል። ምላሳችንን ከኸይር እንጂ ከሸር ልናርቀው ይገባናል ማለት ነው። አልወስየቱ ራቢዓ አራተኛው ምክሬ ደግሞ ወሁወ አልሙሓፈዘቱ ዐላ ሲለት አልአርሓም ዝምድና ላይ መጠበቅ፣ ዝምድናን መቀጠል ማለት ነው። እነዚህ ለሁሉም ርዕስ አላቸው፣ ግን ወቅቱ አጭር ስለሆነ ትንሽ ትንሽ እንየው ብዬ ነው። ዝምድና ላይ መጠበቅ፣ ዝምድናን መጠበቅ፣ ጎረቤትን መጠበቅ ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እንዲህ ይላሉ፣ ላ የድኹሉል ጀነተ ቃጢዕ አሉ። ጀነት አይገባም ዝምድናውን የቆረጠ ሰው አሉ። ጀነት አይገባም ዝምድናውን የቆረጠ ሰው፣ ዝምድናውን የት እንዳለ አያውቅም። ይህ ጀነት አይገባም። አላህ ስብሓነሁ ወተዓላ በሌላ ቦታ ላይ ረግሞታል፣ ከራሕመቱ አርቆታል። ዝምድናውን የሚቆርጥ የሆነ አካል ማለት ነው። ዝምድናው ላይ ሙሓፈዛ የማያደርግ የሆነ ሰው አካል አላህ ከራሕመቱ አርቆታል። قال الله سبحانه فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله። እነዛ ዝምድናቸውን የሚቆርጡ ዝምድናቸው የት እንዳለ ማያውቁ የሆኑ ሰዎች አላህ ከራሕመቱ አባሯቸዋል አለ። ከአላህ ራሕመት ተባረዋል። አንድ ሰው ከአላህ ራሕመት ከተባረረ ይህ ትልቅ ከባድ የሆነ ነገር ነው። ከአላህ ራሕመት ተባረርክ ማለት እሳት ገባህ ማለት ነው። ምንም ለውጥ የለውም ማለት ነው። በሌላ ቦታ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን ሰረሁ አን ዩብሰጠ ለሁ ፊ ሪዝቂህ፣ ርዝቁ ሊሰፋለት የፈለገ የሆነ ሰው አካል፣ ዱንያ ሊሰጠው የፈለገ ሰው ፈልየስል ረሒመህ፣ ዝምድናውን ይቀጥል፣ ዝምድናው ላይ ይጠብቅ፣ ዝምድናውን ይንከባከብ፣ ዘመዶቹን የታላችሁ ብሎ ይፈልጋቸው። ነዓም ስለመጡልህ አይደለም፣ ወደ አንተ ስለመጡ ሳይሆን አንተ ሂደህ ጠይቃቸው። ትልቅ የሆነ አጅር፣ ትልቅ የሆነ ምንዳ፣ ትልቅ የሆነ ነገር ታገኛለህ አላህ Subhanahu Wa Ta'ala ዘንድ ማለት ነው። ነዓም ኢንሻአላህ በእነዚህ ምክሮች በእነዚህ ኸይሮች እንስራበት። ዕልም ላይ ጎረቤትን መጠበቅ፣ ዝምድናን መቀጠል፣ ለአላህ ብሎ መዋደድ፣ እነዚህ ትልቅ የሆኑ ምክሮች ናቸው ለእኛም ያስፈልጉ። በተለይ ወጣቶች አላህን እንፍራ፣ አላህን እንፍራ። ገብተን መስጊድ ቁርአን እንቅራ። ይሄ ነገር ላይ አንዘናጋ። የአላህ ቤት ባዶ መሆን የለበትም። ምንም ስራ ቢኖር ምንም ነገር ቢኖር የሆነ ሰዓት ላይ ድርሻ እንስጠው። የአላህ ቤት የሆነ ሰዓት ላይ መተን እንቅራ። ይህ የተገነባው እኮ ዝም ብሎ ለጌጥ አይደለም። የተገነባው ለዒባዳ ነው። አላህ ልንገዛበት ነው። ቁርአን ልንቀራበት ነው። መተን አላህ ልናወሳበት ነው። ደርስ ልንከታተል ነው መስጊድ የተገነባው እንጂ ዝም ብለን ገብተን ልንወጣ አይደለም። ስለዚህ የሆነ ሰዓት መድበን የቁርአን ሰዓት መድበን መተን እንቅራ። ለምሳሌ ከሱብሒ በኋላ ከፈጅር በኋላ ምንድን ነው የምንሰራው? እንቅልፍ ነው የምንተኛው? ይሄ ከሆነ ይቅር። ተነስተን መተን እንቅራ፣ ቁርአን እንቅራ ከፈጅር በኋላ። ምክንያቱም ቀን ሙሉ ስራ ከሆነ የሆነ ሰዓት ላይ ለዱንያ ብቻ አይደለም እኛ ሰዓት ልንሰጥ የሚገባው፣ ለአኺራችንስ ለአኺራችን ስራ አያስፈልገንም ማለት ነው። ይህ እንጠንቀቅ። ሁላችንም ለአኺራችን እንዘጋጅ። ለአኺራችን የሆነ ሰዓት እንስጠው። ዱንያ ዱንያ አንበል። ለዱንያም ቦታ አለው፣ ግን ለአኺራችን የበለጠ ልናስበልጥ ይገባናል። ምክንያቱም ይህ ጠፊ ስለሆነ ማለት ነው። ይሄ ዱንያ ስለማያገለግል ማለት ነው። ይሄ ዱንያ ምንም ጠቀሜታ ስለሌለው ለአኺራ የበለጠ ቦታ እንስጥ። አኺራችን ላይ እንንከባከብ ማለት ነው። ነዓም ኢንሻአላህ።